ሳምራዊት። ደራሲ እንዳለጌታ ከበደ። እንደተያየን ባልጠበቅኩት ጥያቄ ተቀበለችኝ።
ሰፈራችን ምን አይነት ስሜት ፈጠረብህ?
አለችኝ ገርበብ ያለውን በር ገፋ አድርጌው እንደገባው። ድካም የተጫጫናት መንደር ናት። ሌሎችን ረስታ በሌሎች ተረስታ ያለች የድመት ፊት የምታክል ስፋት ያላት መንደር። መንደሯ ማዛጋት የምታበዛና ድብርት ያረበበባት ፊት ያላት ብትመስልም ውር ውር እንደሚሉ ዝንቦች አይታክቴ ሴቶች ሲወጡና ሲወርዱ ይታዩባታል። የአጋጣሚ ነገር ሆኖ የአብዛኞቹ ሴቶች ባሎች ከከተማ ርቀው ሄደዋል ለየተሻለ ኑሮ ፍለጋ። በዓመት አንድ ጊዜ ወይም ሁለቴ ሚስቶቻቸውን ለመጎብኘት ይመጣሉ። እግረ መንገዳቸውንም ባለፈው ዓመት መጥተው በነበረ ጊዜ በሚስቶቻቸው ማኅፀን ዘር ዘርተው እንደሆነ ለማየት፣ ሆኖ ከተገኘም የአብራካቸውን ክፋይ ለመሳም፣ እንደገና ደግመው ለመዝራት። ሴቶቹ ናቸው ብርቱዎች። ሴት ልትደፍራቸው የማትሞክራቸውን ስራዎች ይሰራሉ። አንችልም ማለትን አያውቁም። የጉልበታቸውን ዋጋ የሚከለክል አይምጣ እንጂ ይሰራሉ። የሰማይ ስባሪ የሚያክሉ ድንጋዮችን በባሬላ ጭነው አዲስ ወደሚሰራ ሕንፃ ያጓጉዛሉ። ይህንን አይቻለሁ። ትንሽ ቆየችናም
ድኩማን በሚበዙበት ስፍራ የምትኖር ከሆነ የነዋሪዎቹን ማቃሰት ስለሰማህ ብቻ ህመማቸውን የታመምክላቸው ይመስላቸዋል። በመቆየት ብዛት ስሜታቸውና አኗኗራቸው የሚጋባብኝ መስሎት ነው ባል ይሆነኛል ብዬ ተስፋ ያደረግኩበት ፍቅረኛዬ እዚህ መንደር እንዳልኖር የተቃወመኝ
አለችኝ። ታዲያ ሌላ ቦታ ተከራይቶ መኖሩን ምን ነው ጠላሽው? ፊቷን ላፍታ አሳይታኝ
ዶስቶቭስኪን ታውቀዋለህ?
አለችኝ። አዎ።
የሚጥል በሽታ ነበረበት። መዳን እንደሚችል እያወቀ አይታከመውም ነበር የሚል አንብቤያለሁ። ለምን መሰለ? ከህመሙ ጋር መላቀቅን ያልመረጠው። ህመሙ ሊያገረሽበት ሲል የሚመጡለትን ሐሳቦች ነበር የሚጽፋቸው። እኔም እንደሱ ሆኛለሁ።
ሆኛለሁ ስትይ?
ይቺ የምንዱባን ዋሻና የነዳያን ቄ የሆነች የትውልድ መንደሬ የምትሰጠኝን ስሜት ላለማጣት ብዬ ፍቅረኛዬን አጣሁት። እስክሻግትባት ድረስ የምኖርባት ይመስለኛል።
ድምጿ ውስጥ ሐዘን አገኘው። የፊቷ አቅጣጫ ወደ ስዕሏ ነው። ቀለሞቿን እያቀያየጠች በያዘችው ብሩሽ በዝግታ ታሰማምራለች። ነፍሷ እያዜመ ያለ መሰለኝ። የሐዘን መዝሙር። የሕማማት ሰሞን ነው።
ባል ሊሆነኝ እንደሚችል እርግጠኛ የሆንኩበት የነበረው ፍቅረኛዬ ቀራጺ ነው። አፍሪካን አፍቃሪ ነው። የፓን አፍሪካኒዝም አራማጅ ነው።
በዝምታ ሰማዋት። በጥብቅ ትፈልገኝ የነበረው ይህን ልታወጋኝ ኖሯል ወይስ የቀድሞ ፍቅረኛዋን የሚያሳስብ ነገሮች እኔ ዘንድ ይበዛሉ? ሀያዎቹን ልትጨርስ በወራት የሚቆጠሩ ዕድሜዎች እንደሚቀሯት ያስታውቃል። ቀረቤታችን ከሩብ ዓመት አያልፍም። ከ3 ቀናት በፊት እንዲህ አለችኝ።
በሌሎች ፊት ላይ ያላየሁት ወደፊትም አየዋለሁ ብዬ የማልጠብቀው ነገር አንተ ውስጥ አይቼብሃለሁ እና ብስልህስ?
እየቀለደች እንደሆነ ገብቶኛል። ምን አይነት ስሜት አይተሽብኛል ብሩሽን ከቀለም አዋህዶ ሸራ የሚያዘረጋ አልኳት። ጠይም ፊቷ ላይ በመብቀል ላይ ያለ ጺሜን እያጫወትኩት።
ባልነግርህ ይሻላል።
ለምን?
ስዬ ሳላይ ነዋ የምትደሰተው፣ ባለ ነገር መኩራት የምትጀምረው
ብላኝ ነበር ከ3 ቀናት በፊት። እስካውቀው ቸኩያለሁ፣ ግን መጣደፌን ላሳያት አልፈለግኩም። ምንድነው አለህ ያለችኝ የተለየ ነገር? አየኋት። ብሩሿን ማነሳሳት ጀምራለች። አፋቸውን ተከፍተው የነበሩ ትናንሽ የቀለም ቆርቆሮዎችን ዘጋቻቸው። ቆሸሽ ያለና በቀለም የተዥጎረጎረ የሥራ ልብሷን አውልቃ እንደ ዘበት አልጋ ላይ ተጥሎ የነበረውን ሌዘር ጃኬቷን አንስታ ለበሰች። ስዕሏን እያየሁላት ሳለ
የእኛ ሰፈር ሴቶች በአብዛኛው ይህን ይመስላሉ
አለችኝ። እኔ ግን ራሷን የሳለች ነበር የመሰለኝ።
ለዚህ ስዕል መነሻ የሚሆነኝን ሐሳብ ያገኘሁት ከማክሲም ጎርኪ መጽሐፍ ነው
አለችና ከመጽሐፉ ያጠናችውን አረፍተ ነገር በቀዝቃዛና ዝቅ ባለ ድምፅ አለችልኝ።
በገረጡ ዓይኖቿ ላይ ኃይሉን ጨርሶ እንደተዳከመና ተስፋ እንደቆረጠ ፈረስ ያለ የእልኸኝነት አገላለጽ ይነበብባቸዋል። ያ ጋሪውን እየጎተተ ወደ ላይ አቀበቱን መውጣት የጀመረው ፈረስ እላይ ሊደርስ እንደማይችል እያወቀው ሳይቆም ሸክሙን ይጎትታል።
ያነበበችልኝ ስሜት ስዕሏ ውስጥ ተንጸባርቋል። ዓይኖቿም ውስጥ። ሻይ ቡና እንድንል ተያይዘን ወጣን። ካፌ ወደሚገኝበት ለመድረስ ሩብ ሰዓት በእግር መጓዝ ነበረብን። ስለ ስዕሏ ስትነግረኝ እኔ ደግሞ ሌላ ነገር ትውስ አለኝና የቅርብ ጊዜ ትዝታዬን አወጋኋት። ጥንባንሳዎች ሆዳቸው በጎደለ ቁጥር ብቅ የሚሉበት ስፍራ ነበር። ጉድጓድ የተነፈጋቸው የሐሙስ ፍጥረታት ስለሚሰነብቱበት ከዚያ መንደር ማለፍ የሚፈልግ አፍንጫውን ሳይዝ ማለፍ የማይሞከር ነው። በእነዚህ ሙት እንስሳት መሃል ሳይሞት እንደ ሞተ ተቆጥሮ የተጣለ ቁስለኛ ፈረስ አለ። ፈረሱን አውቀዋለሁ። የጋሪ ፈረስ ነበር። በጠባቡ ከተማችን ውሎ ማምሸት የፈለገና ዘወር ዘወር ብሎ ከተማውን መቃኘት የፈለገ ሰው መልሶ መላልሶ ዓይን ውስጥ የሚገባው አንድ ጋሪ ነበር፣ ከቁስለኛ ፈረስ ጋር። ቁስለኛው ፈረስ በአፉ ብረት ቢጤ፣ ለእግሮቹም ጫማ፣ ለዓይኑም ግራና ቀኙን ሳይሆን ፊቱን ብቻ እንዲያይ የሚያደርግ ክልል ተሰርቶለት በጠራራ ፀሐይ አንድ ለሀገሩ በሆነችዋ መንገድ ሲመላለስ እናውቀዋለን። ሽልንግ አጠራቅሞ መሰሉን ሲተካ እፎይ የሚያግዘው አገኘ ቢባልም ያ ቁስለኛ ፈረስ ግን አስታዋሽ እስኪያጣ ነበር የተጣለው። ያነሳው ቀን ጥሎታል። ከእርባና ውጪ ሆኖ ከሟች እንስሳ ጋር እንዲኖር ተፈርዶበታል። ሞት እምቢ የሚል ቅጽል ስም ወጥቶለት በዓይኑ ማየት ያህል በድንግዝግዝ ብርሃን እንደሚታይ ጥላ የምንታየው ይመስለኛል። መስማቱንም የሚሰማ ይመስለኛል። ጥንባንሳዎች በአስቀያሚው ድምፆቻቸው ይጠራራሉ፣ ይናቆራሉ፣ ይናጠቃሉ፣ ይነጣጠቃሉ። ፋሲካ ሆኖላቸዋል። ሳይሞት እንደሞተ ለተጣለው ፈረስ ዳንኪራ ረግጠዋል። ጥንባንሳዎች እየተንጎማለሉ ወደ ቁስለኛው ፈረስ ይጠጋሉ። የቁስለኛው ገላ ሙሉ ለሙሉ ከመሬት ጋር ተገናኝቷል። ምንቃራቸውን አሹለው ይመጡና አንገታቸውን አስረዝመው አፋቸውን ወደ ፈረሱ ቂጥ ይሰዱታል። ይሰዱትና አንጀቱን ጎትተው ያወጡታል። ጎትተው ያወጡትን አንጀት ተረባርበው ይቀራመቱታል። ሆድ አምላኮቹ ተራ በተራ አፋቸውን ወደ ፈረሱ ቂጥ ልከው ከሆድ ዕቃዎቹ መካከል አንዱን ጎትተው ይዘው ሲወጡ ፈረሱ የመከላከል አቅም የለውም። ጭንቅላቱን እንኳን ቀና ማድረግ አይችልም። ብቻ እንደምንም ብሎ ይተውት ይመስል ግራ እግሩን በመከራ አንስቶ ጣል ያደርገዋል። ጭራውን ያንቀሳቅሳል። እንኳንስ ጥንብ አንሳዎቹን ዝንቡን እንኳን ማባረር በማይችል አቅሙ። ይህን ስነግራት በተመስጦ አዳመጠችኝ። ከጠበቅኩት በላይ ልቧ ተሰብሯል። እምባዋ። ከዚያም
ፈረሱ ድህነት ልብሷ፣ ጦርነት ትራሷ ለሆነችው አፍሪካ ምሳሌ ነው። ጥንብ አንሳዎቹ ደግሞ እንደ ገጻችን ውስጣችን የጠቆረ የሚመስላቸው የፈረንጆቹ ምሳሌ። እስኪበቃቸው ድረስ በሕይወት እያለን ይመዘብሩናል። የመከላከል አቅም ግን የለንም
ብላ ያየሁትን ነገር ተነተነችው። ረጋ ብዬ እምባዋን አበስኩላት። ከንፈሯ ጫፍ ደርሶ ነበር። ያደረግኩላትን ልብ ያለች አልመሰለችኝም። የእናቷን ሞት እንዳረዷት ገጿ ከል ለብሷል። ልትስለው ይሆን? ሰቆቃ ወአፍሪካ የሚል ስያሜ ሰጥታ አንጀቴን ትበላው ጀመር። ብዙ ቆየችና ፊቷ እንደጠየመ
ከዚያስ
አለችኝ።
የፈረሱ ፍጻሜ ምን ሆነ?
ያው እንደነገርኩሽ ነው። ልቤ እንዳለቀሰለት ጥንብ አንሳዎቹን በድንጋይ አባርሬ መንገዴን ቀጠልኩ።
ጥንብ አንሳዎቹን አባርሬ?
አለችኝ መንገዷን ገታ አድርጋ። አዎ።
ለምን ፈረሱን አልገደልከውም?
ብላ አፈጠጠችብኝ። ምን አስጨከነኝ?
ጨካኝ ጨካኝ ነህ። ፈረሱ በሕይወት እያለ ከሚሰቃይ ከሆድ ዕቃው አንጀቱ ተጎትቶ ሲወጣ እያየ ሞቱን ብትሰጠው ምን ይጎድልብሃል?
እያሽቆለቆለች ወዳለችው ጀንበር አይኖቿን ላከቻቸው።
ስለ አንተ በውስጤ የቀረጽኩትና ሆነ ያገኘሁ በጣም ትለያያላችሁ።
አነስኩብሽ?
የማነስና የመብለጥ ጥያቄ አይደለም። ከአንተ መቀበል የምፈልገውን ያህል ለመስጠት አቅሙ ያለህ አይመስለኝም።
ምንድን ነው ልትቀበይኝ የፈለግሽው ነገር? ግራ እያጋባችኝ ነው። አንድ የቆሰለ ፈረስ ባለመግደሌ ይሄ ሁሉ የስሜት መለዋወጥ ምን አመጣው? ቀኝ እጇን ዘረጋችልኝ። ወደ መጣንበት መንገድ አይኗን ተክላ። ጸጥታ ሆኗል። ፍም መስላ የነበረችዋ ጀንበር ወደ አመዳም አንሶላዋ ለመንሸራተት ጥድፊያ ይዛለች። ምን ነው አልኳት፣ የሁኔታዋ መለዋወጥ ሲበዛብኝ ጊዜ።
በአሁኑ ሰዓት አብሬህ መሆን አልችልም።
ተከፍታለች። ሻይ ቡና ለመባባል እየሄድን አይደል?
ትቼዋለሁ።
ምን አይነቷ እብድ ናት? እስልሃለሁ ብለሽኝ አልነበር?
ገብቼ ልተኛ።
መዳፎቻችን ሳይነካኩ ነው የተለየችኝ። ረዘም ላለ ደቂቃ በዓይኔ ተከተልኳት። ባለቤቷን ቀብራ እንደምትመለስ እመቤት ሆና ነበር። ተነጥፎ ወደሚጠብቃት ፍራሽ እየሄደች ነው። ራሴን ድንኳን ውስጥ እንደተገኘ አስተዛዛኝ ቆጠርኩት። አዝኛለሁ። ለምንድን ነው ያዘንኩት? አርቲስቷን ስላስከፋዋት? ያን ፈረስ ለስቃይ አሳልፌ ስለሰጠሁት? ለምንድን ነው ሐዘኔ እንዲህ የበዛው? አለህ ያለችኝን የተለየ ነገር ስላልነገረችኝና ስላልሳለችው? ጥያቄዎች በዙብኝ። እናም ጥልቅ ሐሳብ ውስጥ ገባው።